ሰላም ሰላም፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ቪዲዮ በ Upwork ውስጥ proposal ስራ ለመቀጠር proposal አስገብተን እንዴት ነው accept እንደተደረግን እና reject እንደተደረግን ማወቅ የምንችለው የሚል ቪዲዮ ነው ይዤላችሁ የመጣሁት። ስለዚህ እሱ የምናውቀው መንገድ ምንድን ነው? በመጀመሪያ ደረጃ accept ከተደረገ proposal ኣችን፣ ያስገባነው proposal ኣችን በኢሜይል ይላክልናል። አንድ የመጀመሪያ እሱ እንደ confirmation በኢሜይል ይላካል ማለት ነው። ሁለተኛ መንገድ ደግሞ ምንድን ነው? እዚህ ጋር መጥተን Find Work ውስጥ proposal የሚል click እናደርጋለን። ስለዚህ እንደዚህ አይነት ሲመጣልን my proposals የሚል ውስጥ submit የተደረጉ እዚህ ጋር ያደረግናቸውን proposal ኦች list ኦች እዚህ ይመጣልናል። ለምሳሌ እኔ ባለፈው submit ያደረግኩት አንድ ስራ አለ። YouTube thumbnail needed የሚል ስራ ነው። እዚህ ጋር ያሳየኛል። Submit እንደተደረገ proposal ኤን ያሳየኛል። ስለዚህ ይሄኛው submit ያደረግኩት proposal ወደዚህ active proposal ውስጥ አንድ ብሎ የሚያሳየኝ ከሆነ፣ ለምሳሌ እዚህ ጋር 0 ነው ያለችው፣ አንድ ብሎ የሚያሳየኝ ከሆነ accept ተደርጓል ማለት ነው proposal ኡ። ስለዚህ እዚህ ጋር በቁጥር አንድ ወይም ደግሞ ሁለት proposal አስገብተን ከሆነ ደግሞ ሁለቱ ከተቀበሉት ሁለት ብሎ ያሳየኛል፣ ወይም ደግሞ አንድ ከተቀበሉት አንድ ብሎ ያሳየኛል ማለት ነው። ስለዚህ ይሄ የመጀመሪያ ነው። ሁለተኛ step ደግሞ accept ከተደረገ በኋላ ወደ interview invite ከተደረግን ደግሞ እዚህ ጋር እንደገና አንድ ወይም ደግሞ ባስገባነው proposal ቁጥር እዚህ ጋር ቁጥር ይመጣልናል ማለት ነው። ስለዚህ በዚህ ነው የምናውቀው accept እንደተደረገ proposal ኣችን። ሌላኛው ደግሞ እዚህ ጋር referrals የሚል ውስጥ ስንገባ ያስገባነው proposal ኣችን reject እንደተደረገ ያሳየናል ማለት ነው። ለምሳሌ እዚህ ጋር click ስናደርግ ምንም "You haven't referred anyone yet" የሚል ያሳየኛል። ስለዚህ እስካሁን ያስገባሁት proposal ኡ reject የተደረገ proposal የለም ማለት ነው። ስለዚህ እዚህ ጋር ተመልሰን ሁለቱም ነው check የምናደርገው፣ invitation to interview እና active proposal የሚል ውስጥ በቁጥር ከመጣልን፣ list ኡ ከመጣልን accept ተደርገናል ብለን መውሰድ እንችላለን። የኔ ግን እስካሁን ገና ነው ማለት ነው። 0 0 ነው የሚያሳየኝ። ከዛ በኋላ እዚህ ጋር ቁጥር ከመጣላችሁ፣ accept ከተደረጋችሁና ወደ interview ካለፋችሁ ምንድን ነው የምታደርጉት? ቀጣይ step ወደ message ነው የምንገባው። እዚህ ጋር message ውስጥ እንገባና client ኡ ነው የሚያወራን፣ የቀጠርን client ኡ ያወራናል። ስለዚህ እኛ ስናወራ formal በሆነ ቋንቋ ብናወራው አሪፍ ነው ማለት ነው። ስለዚህ message ውስጥ በመግባት እነሱ ሲጽፉልን እኛ ደግሞ መልስ እንሰጣለን። Formal በሆነ ቋንቋ መልስ እንሰጣለን። ስለዚህ እዛ ባለፈው proposal ስናስገባ ያስገባነው ለምሳሌ per hour ከሆነ ስራው እዚህ ጋር discuss ማድረግ እንችላለን። ከ client ኡ በ message ነው discuss የምናደርገው። ቀንስልኝ ምናምን ሊል ይችላል ለምሳሌ ብሩ። ስለዚህ እኛ ስራ ስንጀምር በትንሽ ብር ብንጀምር አሪፍ ነው። በትንሽ ብር ብንጀምር ለመጀመሪያ ያክል አሪፍ ነው። እዚህ ጋር እሱ ነው አንድ recommend ማድረግ የምፈልገው። ከዛ በኋላ ደግሞ ተስማምተን፣ በብር ተስማምተን sample ላክልን ካለን client ኡ ቀድመን መላክ የለብንም። መጀመሪያ ኮንትራት ነው ማሰር ያለብን። ኮንትራት ማሰር አለብን። ኮንትራት ካሰርን በኋላ ነው ወደ sample ኡ መላክ ያለብን ማለት ነው። ምክንያቱም ኮንትራቱ ያሰርነው ኮንትራት ስራችን submit አድርገን ከጨረስን ብራችን እንኳን ባይከፍለን ሪፖርት ማድረግ እንችላለን፣ ወይም ደግሞ complain ኣችን ማቅረብ እንችላለን ወደ Upwork ድርጅት ውስጥ ማለት ነው። ስለዚህ እሱ ጣልቃ ይገባል። በቀላሉ በኮንትራት የተላከልን ኮንትራት ብራችን ማግኘት እንችላለን ማለት ነው። ስለዚህ እሱን ኮንትራት ዋናው ነገር ነው። Communicate ስናደርግ ከ client ኡ ጋር በብር ተስማምተን ኮንትራት ማሰር አለብን ማለት ነው። ስለዚህ በዚህ ነው proposal ኣችን ያስገባነው proposal እንደተቀበለንና ከዛ በኋላ ወደ ኮንትራት ሄደን ስራችን መስራት የምንችለው ማለት ነው። ስለዚህ ለዛሬ በዚህ የዛሬ ቪዲዮ ይሄንን ይመስላል። ቪዲዮን ከወደዳችሁት like፣ share አድርጉት።
Any comment ካላችሁም comment ላይ ጻፉልኝ። ቻናሉን ደግሞ subscribe አድርጉ። አመሰግናለሁ።